የተከበራችሁ መላ የኢትዮጵያ ሕዝቦች፣ የተከበራችሁ የሕዝብ ተወካዮችና የፌዴሬሽን ምክር ቤት አባላት፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከ5 ዓመት በፊት በዚህ በተከበረው የሕዝብ ተወካዮችና የፌዴሬሽን ምክር ቤት የጋራ ስብሰባ ሲካሄድ ከፊታችሁ ቀርቤ የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንት በመሆን ስራዬን ስጀምር የተጣለብኝን ከፍተኛ ኃላፊነት በታማኝነት ለመፈጸም በገባሁት ቃለ መሐላ መግለጼ የሚታወስ ነው። የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ርዕሰ ብሔር በመሆን ያገለገልኩባቸው እነዚህ 5 ዓመታት በሕይወት ጉዞዬ ውስጥ ከተራመድኳቸው እርምጃዎች ሁሉ ትልቅ ቦታን የሚይዙና በዚህም የሚሰማኝ ክብር በአይነቱ ልዩ ነው። የምወደውን አገርና ሕዝብ እንደማገልገል ትልቅ እርካታ የሚሰጥ ተግባር እንደሌለ በዕድሜ ዘመኔ ሁሉ ለማየት፣ ይህንንም ለመኖር በመታደሌ ካለምንም ተቃውሞ በሙሉ ድምፅ የመረጠኝን የተከበረውን የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት አባላትን እንዲሁም በተደረገልኝ ትብብርና ድጋፍ ደግሞ የኢትዮጵያን ሕዝብና መንግስትን በእጅጉ አመሰግናለሁ። አቅሜና እውቀቴ በፈቀደ ሁሉ የተጣለብኝን ኃላፊነት በታማኝነት እንደፈጸምኩም ይሰማኛል። በርዕሰ ብሔርነቴ ያገለገልኩባቸው እነዚህ 5 ዓመታት ውስጥ 3ቱ ዓመታት በአመዛኙ አገራችን በትልቅ ፈተናና ስጋት ውስጥ ወድቃ የነበረችና ብሔራዊ ደህንነታችን ላይ ትልቅ አደጋ የተጋረጠበት ጊዜ ነበር ለማለት ይቻላል። የዜጎችን የዲሞክራሲ፣ የልማት ፍትሐዊ ተጠቃሚነትና የሕግ የበላይነት ጥያቄ መመለስ ባለመቻላችን በሕዝብ የተቀሰቀሰው ቁጣ እንደ ሀገር መቀጠላችን ጥያቄ ውስጥ ያስገባበት ጊዜም ነበር። በእውነት ከ6 ወራት በፊት የነበረውን የሀገራችን ሁኔታ ከቶ ልንረሳው አይገባም። ያንን ማስታወስ ከተሳነን ምን ያህል ርቀት እንደመጣን መገንዘብ ስለሚያዳግተን፣ በዚያን ጊዜ አገራችን በመስቀለኛ መንገድ ላይ ሆና ልጆቿን አድኑኝ እያለች ትጣራ ነበር። የጨለማ፣ የተስፋ መቁረጥ እና የብርሃን ጭላንጭልም ይታዩት ነበር። ዛሬ ግን የጸደይ ወራት ላይ ደርሰናል። በሀገራችንና በሕዝቦቻችን ዘንድ የተስፋ ጎህ ቀዷል ማለት እንችላለን። ከ7 ወራት በፊት እነዚህ ዓለምን ያስደነቁ የለውጥ እርምጃዎች በዚህ ቅጽበት ይመጣሉ ብሎ ከቶ ያመነ ቀርቶ ያለመም ቢሆን በጣም ጥቂት መሆን አለበት ብዬ አምናለሁ። ያኔ ላይ በአስር ሺዎች የሚቆጠሩ እስረኞች ይፈታሉ ብሎ የሚያስብም ሆነ መንግስትን በመቃወም በተለያዩ የዓለም አቀፍ ክፍሎች የሚኖሩ ኢትዮጵያውያን ወደ ሀገራቸው ገብተው ያመኑበትን የፖለቲካ አማራጭ በነጻነት በማቅረብ እንዲሳተፉ የሚያስችል ሁኔታ ይፈጠራል ብሎ የገመተ ሰው አልነበረም። ይሁንና ግን በፖለቲካው መስክ የዲሞክራሲ ምህዳሩን ለማስፋት ታራሚዎችን ከእስር ከመፍታት ጀምሮ የትጥቅ ትግል ሲያካሂዱ የነበሩ የተለያዩ ድርጅቶች የትጥቅ ትግላቸውን በማቆም በሰላማዊ መንገድ እንዲታገሉ በውይይትና በድርድር መተማመን በመፍጠር ወደ ሀገራቸው እንዲገቡ የተሰሩ ስራዎች የእኛ የኢትዮጵያውያንን ድጋፍ ያገኙ ብቻ ሳይሆን የዓለም አቀፍ ማህበረሰብን አድናቆትም ያተረፉ ናቸው። መንግስትን ለመውጋት ትጥቅ ያነገቡ የተለያዩ ተቃዋሚ ኃይሎች በሰላም ወደ ሀገራቸው ገብተው በትጥቅ ሳይሆን በሀሳብ ልዕልና በዲሞክራሲያዊ ምርጫ የስልጣን መንበር እንደሚያዝ አምነው ወደ ሀገራቸው እንዲመለሱ ተደርጓል። ኢትዮጵያና ኤርትራ ለ20 ዓመታት የዘለቀ የጦርነት ድባብ አፍርሰው የሁለቱ አገር ሕዝቦች ዳግም በፍቅር በአንድነትና በመከባበር ላይ የተመሰረተ ግንኙነት መፍጠር ችለዋል። ከ6 ወራት በፊት መንግስት ይህንን አደርጋለሁ ብሎ ቃል ቢገባ እንደ ተስፋ ዳቦ የተለመደ የፖለቲከኞች የምርጫ ጊዜ ቅስቀሳ ተብሎ ነበር የሚወሰደው። እነዚህ ሁሉ ውጤቶች ግን በእርግጥም ተመዝግበዋል። ምናልባትም ዛሬ ላይ ሆነን ስናይ ቀላል ቢመስልም ወደ ኋላ 6 ወራትን ብቻ በመጓዝ ግን የእነዚህ ትልልቅ እርምጃዎች አንጻራዊ እይታ ማየት እንችላለን። እነዚህ ስኬቶች ለነገ ላቀድነው አገራዊ ውጥንና ራዕይ ትልቅ ስንቅ ናቸው የሚል ግምት አለኝ። ይሁንና በእነዚህ ውስን ስኬቶችን እና እርካታ ታውረን የረጅሙን ራዕያችን ፍጻሜ መርሳትና አልፎ ተርፎም ልናሰናክል አይገባም። አገራዊ እድገት የሰላምና የዲሞክራሲ ግቦቻችን ሳናሳካ ለአፍታም ቢሆን ልናርፍ አይገባንም። ይልቁንስ በከባድ ዋጋ የተገኙ ስኬቶቻችንን ማስቀጠልና ከፍ ወዳለ የእድገት ማማ ለመውጣት የበለጠ መትጋት ይኖርብናል። ለእነዚህ ስኬቶች ህዝባችን የድሉ ዋነኛ ሞተር ብሎም ባለቤት ነበር። የዚህን ስኬትም ዘለቄታዊነት ለማስጠበቅ ከትናንቱ በተሻለ ዘብ እንደሚቆም ያለኝ እምነት እጅግ በጣም ጽኑ ነው። ክቡራትና ክቡራን፣ የመንግስት ራዕይ ግልጽ ነው። ለብዙ ዘመናት በታላቅነት ስሟ ሲጠራ የኖረች ኢትዮጵያን አሁን ካለችበት የድህነት አዘቅት በማውጣት ለዜጎቿ ኩራት ከመሆን አልፋ ዳግም ለአፍሪካ ብሎም ለጥቁር ህዝቦች የይቻላል መንፈስን አብሳሪ እንድትሆን ማስቻል ነው። ዓላማችን ሊሆን የሚገባው በሀገራችን ለዘመናት የሰፈነውን ኋላቀርነት፣ ድህነትንና መሀይምነትን በማያዳግም መልኩ ማስወገድ መቻላችን ነው። ፍላጎታችን በበሽታና እርዛት የሚሰቃየውን ህዝባችንን መታደግ ሊሆን ይገባል። መሻት ያለብን የዜጎች ተፈጥሯዊና የማይገሰሱ መብቶች ሳይሸራረፉ ማስከበር የሚችል ስርዓት እንዲሁም ገለልተኛ ተቋማትን መገንባት ነው። ህልማችንም ህዝቦች በነጻነት የሚሳተፉበት ጠንካራና ሊቀለበስ የማይችል የዲሞክራሲ ስርዓት ማስፈን ሊሆን ይገባል። በሀገራችን የቀደደውን የተስፋ ጎህ ዘላቂ ለማድረግ ኢትዮጵያ የጀመረችውን የዲሞክራሲ፣ የልማት እና የሰላም ግንባታ ለማስቀጠል እንድትችል የፖለቲካችንን ህዝባችን ለዘመናት ባቆየው አንድነት፣ ትሁትነት፣ መዋደድ፣ መከባበር ብሎም መቻቻል የተቃኘ እንዲሆን ማስቻል አለብን። በዚህ የዲሞክራሲ ግንባታ ሂደት ከትውልድ ወደ ትውልድ የሚደረገው የስልጣን ሽግግር በመደጋገፍና በመተራረም ላይ የተመሰረተ እንዲሆን የሚደረግ ህገ መንግስታዊ የፖለቲካ ባህልና የመተካካት መርህ ጸንቶ የሚተገበርበት ሂደት እንጂ ድንገተኛ የመገፋፋት ክስተት እንዳይሆን የማይናወጥ ስርዓት መትከል ይኖርብናል። ዲሞክራሲ የሚፈልገው አንድነት ግን አንድ አይነት ጋር መምታታትም የለበትም። አንድ አይነት የዲሞክራሲ መግለጫ ባህሪም አይደለም። አንድ አይነት የዲሞክራሲ መገለጫ ባህሪም አይደለም። ይሁንና ልዩነቶቻችን በሰለጠነ መልኩ ማስተናገድ የሚችል ስርዓት ለመገንባት የሁሉም ዜጋ ኃላፊነት እንደሆነ መረዳት እጅጉን ያስፈልጋል። ኢትዮጵያ የብዙ ብሔር ብሔረሰቦችና ህዝቦች አገር ናት። ህዝባችን የብዙ ቋንቋ፣ ባህልና ሃይማኖት ባለቤት ነው። ይህ እርግማን አይደለም፣ የትልቅ በረከት ነው። ብዝሃነት በመዋደድ፣ በመከባበር፣ በመቻቻልና በመፈቃቀር ላይ የተመሰረተች አንድ ጠንካራ ኢትዮጵያን ለመገንባት እንቅፋት ሊሆን አይችልም። ይህ ብዝሃነት የውጭ ወረራን በመመከት የሀገርን ሉዓላዊነት ለዘመናት ለማስጠበቅ ምንም አይነት ተግዳሮት አልፈጠረብንም። ዛሬም ለዲሞክራሲ፣ ሰላምና ልማት ግንባታ ብዝሃነታችን ችግር ሊሆን አይገባም። በሕገ መንግስታችን አንድ የፖለቲካ ማህበረሰብ ለመገንባት ያስቀመጥነው ውጥን እውን እንዲሆን ልዩነቶቻችን እና ህብረ ቀለሞቻችን እንዳሉ ሆነው ደግሞም ስለ አንድነታችን፣ ስለ ኢትዮጵያዊ ህብረታችን የምንዘምርበት ዋናው ምክንያት አገራዊ አንድነታችን ለሁለንተናዊ ብልጽግና ለኢትዮጵያችን ህዳሴን ዋስትና መሆኑን ምንጊዜም ቢሆን ልንረሳው አይገባም። ይሁንና በጥርጣሬ ላይ የተመሰረተ ፖለቲካ፣ ልዩነትን ብቻ መሰረት ያደረገ ትርክት፣ በአሸናፊነት ወይም በተሸናፊነት መንፈስ የተቃኘ የፖለቲካ አውድ አገራችንን ወዳልተፈለገ አደጋ እንደሚወስዳት ሁሉም የኢትዮጵያ ሕዝብ ሊገነዘበው ይገባል። ዛሬ ቀላል የሚባለው የመንግስት ውሳኔ ሳይቀር የሚታየው ልዩነትን ማዕከል ባደረገ የብሔር፣ የቋንቋና የሃይማኖት መነጽር እየሆነ መጥቷል። ለሀገራችን እድገት ቀጣይነትና አንድነት ስንል ይህ አካሄድ ሊቀር ይገባል የሚል እምነት አለኝ። ማንኛውንም የኢኮኖሚም ሆነ የፖለቲካ ጉዳይ በብሔር መነጽር ብቻ እየተመለከትን ከቀጠልን ልናያት የምንመኛትን ኢትዮጵያ ምኞት ብቻ ሆና ትቀራለች። በሀገራችን የተጀመረውን የዲሞክራሲ ግንባታ ዘላቂነት ለማረጋገጥ የዲሞክራሲ ተቋማትን በማይናወጥ መሰረት ላይ ማቆም ያስፈልጋል። እነዚህ ተቋማት በነጻነት፣ በገለልተኝነትና በአገልጋይነት መንፈስ መስራት ሲችሉ ተቋማቶቻችንን የሚያስተዳድሩ ሰዎች ብሔር፣ ጾታ ወይም ሃይማኖት የትኩረት ማዕከል መሆኑ ይቀራል ብዬም አምናለሁ። በእርግጥም በሀገራችን ለዘመናት የተከማቸን ችግር ሁሉ የሚያርም፣ ለሁሉም ጥያቄዎች በአፋጣኝ ምላሽ የሚሰጥ ስርዓት ለመገንባት ጊዜ እንደሚወስድ ሁላችንም የምንረዳው ቢሆንም፣ የዲሞክራሲ ስርዓት ግንባታችንን በቀጣይነት ለማስቀጠል የፖለቲካ ምህዳሩን አጥብበዋል በሚል በተደጋጋሚ ከሕዝብ ቅሬታ የሚቀርብባቸውን ሕጎችና የዲሞክራሲ ተቋማት ሕዝብን፣ የፖለቲካ ፓርቲዎችንና የመስኩን ሙያተኞች ባሳተፈ መልኩ ለማሻሻል የተጀመረው ስራ ተጠናክሮ መቀጠል ይኖርበታል። ክቡራትና ክቡራን፣ ዛሬ በሀገራችን እየታየ ላለው የለውጥ ሂደት አንድ አካል በመሆኔ የሚሰማኝ ደስታ እጅግ ከፍ ያለ ሲሆን የሚሰጠኝ ተስፋም እጅግ ትልቅ ነው። ይህንን በርዕሰ ብሔርነት ጊዜ ለመታዘብ መቻሌም ድርብ ኩራትን ይሰጠኛል። ዛሬ ሀገራችን የፈነጠቀውን ተስፋ ማስቀጠል የሚችሉ ቁርጠኝነትን የተላበሱ አመራሮችን ማግኘቷ እንደ ዜጋም በልቤ የተለየ ደስታ ፈጥሮብኛል። በዚህም መሰረት ይዤ የቆየሁትን አገራዊ ኃላፊነት ለቀጣዩ ትውልድ ለማስተላለፍ ውሳኔ ላይ የደረስኩ ስለሆነ የተከበረው ምክር ቤት ከኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ፕሬዝደንትነት ኃላፊነቴ እንዲያሰናብተኝ እጠይቃለሁ። ኢትዮጵያ ሀገራችን በሕዝቦቿ አንድነት ለዘላለም ትኑር።